ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮች መረጃዎች ወደ እናንተ እንዲህ እናደርሳለን። አብራችሁን ቆዩ። በጋብቻ ላይ ጋብቻ ስለ ሕግ ያለን የመጀመሪያ መረጃ ይሄን ይመስላል። በጋብቻ ላይ ጋብቻ በገጠሩም ሆነ በከተማው የተስፋፋ የመጣ ሕገወጥ ተግባር ነው። ባልና ሚስት በፍርድ ቤት ውሳኔ ሳይሆን በራሳቸው ፈቃድ ትዳራቸውን ካፈረሱ በኋላ በነገሩ ላይ ድርድር አድርገው አንተም ግባ እኔም ላግባ ተባብለው የራሳቸውን ትዳር የሚመሩበት በቁጥር ቀላል የማይባሉ አይደሉም። ይህ ማለት ልንካሰስ ነገር ግን በስምምነት የግላችንን ኑሮ እንኖር አይነት ነው። በመሆኑም እንደዚህ አይነት ግለሰቦች ጉዳዩ ወንጀል ድርጊት መሆኑን የሚያውቁና ምንም እንኳን ሕግን አለማወቅ ከመጠየቅ የማያድን ቢሆንም ጋብቻ ላይ ጋብቻ የመጀመሪያው ሕጋዊ ጋብቻ በፍርድ ቤት ሳይፈርስ ሁለተኛ ጋብቻ ሊፈጽሙ ግለሰቦች ይገኙበታል። በተሻሻለው የኢፌዴሪ መንግስት የቤተሰብ ሕግ አንቀጽ 11 እንደሚለው ማንኛውም ሰው አስቀድሞ በጋብቻ ላይ የታሰረ ከሆነ ይኸው ጋብቻው ጸንቶ ባለበት ጊዜ ሌላ ጋብቻ መፈጸም ክልክል መሆኑን በግልጽ ይደነግጋል። በአንቀጽ 33 ህዝባር 1 መሰረት ጋብቻ ላይ ሌላ ጋብቻ ተፈጽሞ የተገኘ እንደው በመጀመሪያው ወይም በሁለተኛው ተጋቢ ወይም በአቃቤ ሕግ ጥያቄና አመልካችነት የኋላው ጋብቻ እንዲፈርስ የማድረግ ሲሆን በንዑስ 2 ላይ መጀመሪያው ተጋቢ በሞት ከተለየ ደግሞ የተፈጸመው ጋብቻ እንዲፈርስ ማድረጉ አስፈላጊ አይሆንም። በዚሁ በተሻሻለው የቤተሰብ ሕግ አንቀጽ 75 ህዝባር ሀ ጋብቻ ከሚፈርስባቸው ምክንያቶች አንዱ ከተጋቢዎች አንዱ ፍርድ ቤት የመጥፋት ውሳኔ ሲሰጥ መሆኑን ግልጽ ሆኖ እያለ በአንቀጽ 33 ህዝባር 2 ላይ የመጀመሪያው ተጋቢ በሞት የተለየ እንደሆነ የኋለኛው ጋብቻ እንዲፈርስ መጠየቅ አስፈላጊ ያለመሆኑን እንጂ አንደኛው ተጋቢ ፍርድ ቤት የመጥፋት ውሳኔ ሲሰጥበት እና ሌላ ጋብቻ ቢፈጸም በጋብቻ ላይ ጋብቻ መሆኑን ወይም አለመሆኑን ድንጋጌው በዝምታ አልፎታል። እርግጥ የፍትሐ ብሔር ሕጉ አንቀጽ 163 የጠፋው ሰው ጋብቻ የመጥፋቱ ማስታወቅ ፍርድ መጨረሻ በሆነበት ቀን እንዲፈርስ አንድ ሰውና የጠፋውና ከ2 ዓመት ወዲህ ወሬው ያልተሰጠ እንደሆነ ማናቸውም ባለጉዳይ ቢሆን የሰውየውን መጥፋት በዳኞች እንዲነገር በማድረግ በአንቀጽ 164 ደግሞ የጠፋውን ሰው እንደሞተ ተቆጥሮ ወይም እንኳን ወራሾችና ዋስትና በማስያዝ ቢሆን ውርሱ እንደሚከፈት የሚደነግግ ከመሆኑ ጋር ተያይዞ ባሏ በፍርድ የጠፋ ሰው የተባለች ሴት ሌላ ባል ብታገባ ጋብቻ ላይ ጋብቻ ልንለው አንችልም። ሲጀመር በፍርድ የመጥፋት ውሳኔ ከተሰጠ ጋብቻ መፍረስ ምክንያት መሆኑ ከዚህ በኋላ የሚመሰረተውን ጋብቻ ተደራቢ ጋብቻ ሊባል አይችልም ይለናል የህግ መረጃችን። ወደ ሌላኛው መረጃችን ስናመራ አሜሪካ በህዳሴው ግድብ ዙሪያ ያቀረበችው የአወያይነት ሚና የኢትዮጵያ የቀደመ አቋም አያስቀይርም ሲሉ የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው በዛሬው ዕለት በሰጡት መግለጫ በህዳሴው ግድብ ዙሪያ በሩሲያ ሶቺ የተደረገው ውይይት ቀደም ሲል ተጀምሮ የነበረውና ምክንያቱ ሲስተጓጎል የቆየው የቴክኒክ ውይይት እንዲቀጥል ያስቻለ መሆኑን አስታውቋል። በግድቡ ዙሪያ ዋሽንግተን ያቀረበችው ጥሪ የማያደራድር ሳይሆን ሀገሪቱ የኢትዮጵያና የግብጽ ወዳጅ በመሆኗ ጉዳዩ ዙሪያ ውይይት ለማካሄድ በማለም መሆኑን ተናግረዋል። በግድቡ ዙሪያ ዋናው የቴክኒክ ችግር ጉዳይ እንደመሆኑ ቴክኒካዊ መፍትሄ የሚሻ ነው ሲሉ ቃል አቀባዩ አስታውቀዋል። በዚህ ዙሪያ የኢትዮጵያ ተጨማሪ ውይይቶች መካሄዳቸው ተገቢ ነው ብላ የምታምን መሆኑን አንስተዋል። በሌላ በኩል ከሰሞኑ በሊባኖስ በተከሰተው አለመረጋጋት በተያያዘ ኢትዮጵያ ላይ የደረሰ ምንም አይነት ጉዳት አለመኖሩን ተናግረዋል። በሊባኖስ 400 ሺህ በላይ ኢትዮጵያውያን ይኖራሉ ያሉት አቶ ነቢያት በቤሩት የሚገኘው የኢፌዴሪ ቆንስላ ጀነራል የዜጎች ደህንነት ዋና ጉዳይ ትኩረት አድርጎ እየሰራ መሆኑን ጠቁመዋል። በተመሳሳይ በጅቡቲ ታጁራና አቦክ የስደተኞች መጠለያ የሚገኙ ኢትዮጵያውያን ጤንነታቸውና ክብራቸው ተጠብቆ ወደ ሀገራቸው በፈቃደኝነት እንዲመለሱ በጅቡቲ የኢፌዴሪ ኤምባሲ ከጅቡቲ መንግስት፣ ከክልል መስተዳደሮችና በጅቡቲ ዓለም አቀፍ የስደተኞች ድርጅት ጋር በጥምረት እየሰራ መሆኑን አብራርተዋል። በህገ ወጥ አዘዋዋሪዎች ተታለው ሳውዲ አረቢያን መዳረሻቸው በማድረግ ጅቡቲን አልፈው የመንን ለማቋረጥ የሚሞክሩ ኢትዮጵያውያን መካከል ባሳለፍነው ሩብ ዓመት ብቻ 1221 የሚሆኑ ፈቃደኛ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ማድረግ መቻሉን አቶ ነቢያት ገልጸዋል። በደቡብ ሱዳን እንደ አውሮፓውያን አቆጣጠር ህዳር 12 2019 ይመሰረታል ተብሎ የሚጠበቀው የሽግግር መንግስት ዙሪያ በፈራሚ ኃይሎች መካከል የሀሳብ ልዩነቶች መኖራቸው ያነሱት ቃል አቀባዩ የኢጋድ አባል ሀገራት ተሰብስበው በጉዳዩ ዙሪያ አቋም እንዲይዙ ይጠበቃል ብሏል። የኢኮኖሚ ዲፕሎማሲን በተመለከተ ኢትዮጵያ ከጣሊያንና ፈረንሳይ ጋር ያላትን ዘርፈ ብዙ ግንኙነት ወደ ላቀ ደረጃ በማሳደግ እንዲረዳና በሀገሪቱ ጋር ያለውን የቢዝነስ ግንኙነት ለማጠናከር እየተሰራ መሆኑን አስታውቀዋል ይለናል ሁለተኛው መረጃችን። የአማራ ክልል ረዳት ፖሊስ ኮሚሽነር ሰይድ አህመድ በዋስትና እንዲለቀቁ ተወሰነ። የአማራ ክልል ፖሊስ ኮሚሽነር ረዳት ኮሚሽነር ሰይድ አህመድ ዋስትና እንዲለቀቁ ተወስኗል። ከሰኔ 15ቱ ግድያ ጋር በተያያዘ ተጠርጥረው የታሰሩት ረዳት ኮሚሽነር በዋስትና እንዲለቀቁ መወሰኑን ከባለቤታቸው ወይዘሮ ሰሚራ አህመድ ማረጋገጥ ችለናል። ውሳኔ የተሰጠው ዛሬ ጠዋት ሲሆን ከ10 ከሰዓት ከእስር ተፈተው ቤተሰባቸውን ይቀላቀላሉ ተብሎ ይጠበቃል። የአማራ ክልል ከፍተኛ አመራሮች ለሳምንታት በክልሉ ስራ አመራር ተቋም ውስጥ ስልጠናና ግምገማ ካካሄዱ በኋላ ረዳት ኮሚሽነር መታሰራቸውን በወቅቱ ከቅርብ ምንጮች አረጋግጦ ነበር። ረዳት ኮሚሽነሩ የታሰሩት ባለፈው ዓመት ሰኔ 15 ህዳር ባህር ዳር ውስጥ በተከሰተ ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው እንደነበር አይዘነጋም። ከሰኔ 15ቱ ግድያ ጋር ተያይዞ በጥርጣሬ ተይዘው የነበሩት የአማራ ክልል ደህንነትና ጸጥታ ኃላፊዎች ብርጋዴር ጀነራል ተፈራ ማሞና ኮሎኔል አለበል አማረ ከጥቂት ቀናት በፊት በዋስ መለቀቃቸው ይታወሳል። በተመሳሳይ ከሰኔ 15ቱ ግድያ ጋር ተያይዞ በሽብር ተጠርጥረው ለ4 ወራት እስር ላይ የነበሩት የባልደራስ አባላት እንዲሁም የብርጋዴር ጀነራል አሳምነው ጽጌ ባለቤት ከትናንት በስቲያ በዋስ መለቀቃቸው ይታወቃል ይላል መረጃችን። ወደ ሌላው መረጃ ስናልፍ ባለቤቷ በቆዳ ቀለሟ የተሳለቀባት ህንዳዊ ራሷን አጠፋች ይለናል። ባለቤቷ በቆዳ ቀለሟ ምክንያት አዘውትሮ ያንጓጥጣት የነበረ የ1 ዓመቷ ህንዳዊት ራሷን ማጥፋቷን ፖሊስ ገልጿል። ራጃስታን የተባለው ግዛት ፖሊሶች እንዳሉት የወጣቱ አባት ለልጃቸው ሞት ባለቤቷን ተጠያቂ አድርገዋል። ባለቤቱን በጥቁር የቆዳ ቀለሟ ምክንያት እያንጓጠጠ ግለሰቧ ላይ ክስም መስርቷል። አባትየው ለፖሊስ እንደተናገሩ ግለሰቡ በተደጋጋሚ በልጃቸው ጥቁር ቆዳ ቀለም እየተሳለቀ ያሸማቀቃት ነበር። ፖሊስ ለቢቢሲ ሂንዲ እንደተናገረው ግለሰቡ እስካሁን በቁጥጥር ስር አልዋለም። በርካታ ህንዳውያን ቀላ ያለ ቆዳ ቀለም ከጥቁር የተሻለና የሚበልጥ እንደሆነ ያምናሉ። ከዚህ ቀደም ሌሎች ህንዳውያን በቆዳ ቀለማቸው ምክንያት በሚደርስባቸው መገለል ራሳቸውን አጥፍተዋል። እንደ ጎርጎሮሳውያኑ አቆጣጠር ከ2014 አንዲት የ29 ዓመት ሴት ባለቤቷ በቆዳ ቀለሟ መሳለቁን ተከትሎ ራሷን አጥፍታለች። በ2018ም የ14 ዓመት ታዳጊ በክፍል ጓደኞቿ ጥቁር ስለሆንሽ አስቀያሚ ነሽ በመባሏ ራሷን አጥፍታለች። ታዳጊ ሴቶች በቆዳ ቀለማቸው ምክንያት ትምህርት ቤት ውስጥ መገለል ይደርስባቸዋል። የእድሜ እኩዮቻቸው መሳለቂያ ያደርጓቸዋል። ቤተሰቦቻቸው ሳይቀር ቀላ ያሉ ልጆቻቸውን ያዳላሉ። በመገናኛ ብዙኃን ሽፋን የሚሰጣቸው ታዋቂ ተዋናዮች፣ ሞዴሎች ነጣ ያለ ቆዳ ቀለም ያላቸው ናቸው። ጥቁር ሰዎችን አስቀያሚ አድርገው የሚስሉት ማስታወቂያዎች በሕግ የተከለከሉ ቢሆንም በቀይ ሰዎች የሚያደላው አመለካከትና ስርዓት ሙሉ በሙሉ አልተለወጠም ይላል መረጃችን። ትዊተር የትኛውንም የፖለቲካ ይዘት ያለው ማስታወቂያ ሊያግድ ነው። ትዊተር በመላው ዓለም የፖለቲካ ይዘት ያላቸው ማስታወቂያዎችን ሊያግድ መሆኑን የገለጸ ሲሆን ማስታወቂያዎቹ ከሚፈለገው ቦታ መድረስና ተደራሽ መሆን ያለባቸው በራሳቸው እንጂ በገንዘብ ተገፍተው መሆን እንደሌለበት አስታውቋል። ለንግድ ተቋማት በበይነ መረብ ማስተዋወቅ አቻ የሌለው ማስታወቂያ ስልት ቢሆንም ፖለቲካ ላይ ሲመጣ ግን የራሱ የሆኑ አደጋዎች አሉት ሲሉ ተናግረዋል። የድርጅቱ ከፍተኛ ባለስልጣን ጃክ ዶርሴይ በቅርቡ ተቀናቃኞች ፌስቡክ ፖለቲካ ይዘት ያላቸው ማስታወቂያዎችን እንደማያግድ ገልጾ ነበር። ይህ ዜና በ2020 ምርጫ በሚወዳደሩ በአሜሪካን ፖለቲከኞች ዘንድ ጎራ ፈጥሯል። ፕሬዚዳንት ትራምፕ የዳግም ምርጫ ዘመቻ አስተዳዳሪ የሆኑት ፍራንክ ፓርሴክ እገዳው ትራምፕና ወግ አጥባቂዎች ዝም ለማሰኘት በግራ ዘመሞች የተወሰደ እርምጃ ሲሉ ገልጸውታል። ነገር ግን ጆ ባይደን የምርጫ ዘመቻ ቃል አቀባይ የሆኑት ቢል ሮሶ በገንዘብ ለዲሞክራሲያችን ባለ ታማኝነት መካከል ምርጫ ሲያዳቀን ቢያንስ ለአንድ ጊዜ እንኳን ገንዘብ ማሸነፍ እንደማይችል ማወቅ አበረታች ነው ብለዋል። እርምጃውን በተመለከተ የፌስቡክ መስራች የሆኑት ማርክ ዙከርበርግ የኩባንያው ፖሊሲ ደግፈው ተናግረዋል። በዲሞክራሲ ውስጥ የግል ኩባንያዎች ፖለቲከኞች ወይም ዜናን ቅድመ ምርመራ ሊያደርጉ ይገባል ብዬ አላምንም ሲል ከጋዜጠኞች ጋር በስልክ በነበረው ውይይት ላይ ገልጿል። ከትዊተር እገዳ 22 ቀን በኋላ ጀምሮ ተግባራዊ እንደሚሆን የገለጸ ሲሆን ዝርዝሩ ህዳር ወር አጋማሽ ላይ ይወጣል ተብሏል። በበይነ መረቡ የሚቀርቡ ፖለቲካ ማስታወቂያዎች ሲቪክ ማህበር ስለሚያደርገው ውይይት ፈተና መሆኑን የትዊተር የበላይ ኃላፊ በትዊተራቸው ላይ ባሰፈሩት መልእክት አስታውቀዋል። ተጋርጠዋል ካላቸው አደጋዎች መካከል መልእክቶችን በማሽን በታገዘ ሁኔታ የተወሰነ ሰዓት አቆይቶ መልቀቅ፣ ህብረተሰብ ክፍሎችን በትንሹ ከፋፍሎ ሳይቀር ተደራሽ ማድረግ፣ በአግባቡ ያልተፈተሹ አሳሳች መረጃ፣ ሐሰተኛ ዜናዎች ናቸው። ታማኝ አይደለም ያሉ ሲሆን ለእኛ ሰዎች የተሳሳተ መረጃ እያስተላለፉ በስርዓታችን ላይ ሲጫወቱ፣ ሰዎች ማስታወቂያቸውን እንዲያዩላቸው ሲከፍሉን የሚፈልጉትን ማለት ሲችሉ ጠንክረን እየሰራን ነው ማለት ከባድ ነው ብለዋል። ይህ አንድ ፖሊስ በስልጣን ላይ ያሉ የምርጫ ተወዳዳሪዎች ይደግፋል የሚል ትችት የቀረበበት ሲሆን ለዚህ መልስ ሲሰጡ በርካታ ማህበራዊ እንቅስቃሴዎች ያለ ፖለቲካ ማስታወቂያዎች በሺዎች የሚቆጠሩ ግለሰቦች ጋር ይደርሳሉ ብለዋል። የመራጮች ምዝገባ ማስታወቂያዎች በዚህ እገዳ የተነሳ አይጎዱም ሲሉም አስታውቀዋል ይላል መረጃችን። በመጨረሻም ከጥቂት ደቂቃዎች በፊት በአምቦ ከተማ ወጣቶች ጠቅላይ ሚኒስትር አብይ አህመድ በመቃወም አደባባይ ወጡ። ወጣቶቹ ጠቅላይ ሚኒስትር አብይ ከአምቦ ከተማ ነዋሪዎች ጋር እያደረጉት በሚገኘው ውይይት ላይ እንዳንሳተፍ ተደርገናል በሚል ተቃውሟቸው ማሰማታቸው የዓይን እማኞች ተናግረዋል። ጠቅላይ ሚኒስትር አብይ በአምቦ በተዘጋጀው የሰላም ኮንፈረንስ ላይ ለመሳተፍ ወደ ከተማይቱ የገቡት ከመከላከያ ሚኒስትሩ አቶ ለማ መገርሳና ከኦሮሚያ ክልል ምክትል ፕሬዚዳንት ሽመልስ አብዲሳ ጋር መሆኑን ነው። በአምቦ ከተማ በሚገኘው አበበች መታፈሪያ ሆቴል ዛሬ ጠዋት ጀምሮ ሲካሄድ የቆየው ኮንፈረንስ በምዕራብ ሸዋ፣ ደቡብ ምዕራብ ሸዋ፣ ቡራዩ፣ ሆለታና አምቦ ከተሞች የተውጣጡ ተሳታፊዎች ተገኝተውበታል። ውይይቱ እየተካሄደ ባለበት ወቅት በአምቦ ዋና አውራ ጎዳናዎች ላይ የተሰበሰቡ ወጣቶች ተቃውሟቸውን በግልጽ ሲያሰሙ ተደምጠዋል። ቄሮዎች በስብሰባው ላይ መሳተፍ ነበረባቸው የሚል ቅሬታቸውን ሲያቀርቡ የነበሩ ወጣቶች የኦሮሞ ሕዝብ ጥያቄ ሲያቀርብ የቆየው ቄሮ እንጂ አሁን በስብሰባ ላይ የተካፈለው አካል አይደለም ማለታቸውን በስፍራው የነበሩ የዓይን እማኞች ለዶይቼ ቬለ ገልጸዋል። ወጣቶቹ አብይ እኛን ማስተዳደር አይችልም፣ አሁን ሊያታልለን ነው የመጣው ሲሉ መደመጣቸውን እማኞቹ ተናግረዋል። ወጣቶቹ ሲያሰሟቸው ከነበሩት መፈክሮች መካከል "Down down down አብይ፣ down team ለማ" የሚል እንደሚገኝበት አስረድተዋል። በከፍተኛ ሁኔታ የታጠቀና ቀይ መለዮ ያደረጉ ወታደሮች በአምቦ አውራ ጎዳናዎች ላይ ጥብቅ የጸጥታ ቁጥጥር ሲያደርጉም ታይተዋል። አምቦ ባለፈው ሳምንት በመላው ኦሮሚያ የተደረገ ሰልፍ በኋላ የ67 ሰዎች ሕይወት የቀጠፉ እና በመቶዎች የሚቆጠሩ ሰዎች ለጉዳት የዳረጉ ግጭቶች ካስተናገዱ ከተሞች አንዷ ነች ይላል ምንጫችን ዶይቼ ቬለ ነው። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን እንዲህ እንሰናበታለን።